ሰላም ጤና ይስጥልኝ። በያላችሁበት የአክብሮት ሰላምታችን ይድረሳችሁ። የዘንድሮን የ2014ን የገናን በዓል በያላችሁበት ሆናችሁ የምታከብሩ መላ ኢትዮጵያውያን በዓሉ የሰላም፣ የደስታና የፍስሐ እንዲሆንላችሁ እንመኛለን። Ethiopian Window Media Network መስኮተ ኢትዮጵያ የ2014 የገና በዓልን ምክንያት በማድረግ ዶክተር ጠቅላይ ሚኒስትር አብይ አህመድ ያስተላለፉትን ወቅታዊ መልእክት በዚሁ በመገናኛ ብዙሃናችን ለእናንተ ስናደርስ ደስታ እየተሰማን ነው። መልእክቱ የሚያንጽ ብቻ ሳይሆን ለሀገር ሰላም የሚያስመኝ እንደዚሁም ምኞትንና ተስፋን የሰነቀና የክርስቶስን መምጣት ብሎም መሰዋት ደግሞ መወለድን ያበሰረ ስለሆነ ይህንን መልካም መልእክትና መልካም የሆነውን ሀሳብ አብረን እየተካፈልን በዓሉ የሰላም፣ የደስታ፣ የብልጽግና እንደዚሁም ደግሞ የተድላ፣ በተለይም ደግመን እንላለን ለሀገራችን ለኢትዮጵያና ለሕዝቧ በፍጹም ሰላም የተሞላ እንዲሁም በመመኘት ሰላም እንላለን። መልካም በዓል። Ethiopian Window Media Network በገጻችን ላይ subscribe፣ like እና እንደዚሁም የመልካም መልእክት መግለጫ በመላክ እንድትሳተፉ በመመኘት ወደ ሙሉ መልእክቱ እናልፋለን። መልካም በዓል። እንኳን ለኢየሱስ ክርስቶስ የልደት በዓል አደረሳችሁ። የዘንድሮው የልደት በዓል የምናከብረው የመከራችን ዘመን እያከተመ፣ የችግራችን ቋጠሮ እየተፈታ፣ የሰቆቃችን ምንጭ ላይመለስ እየደረቀ ባለበት ወቅት ነው። መከራችንን ከኋላችንን ጥለን ተስፋችንን አሻግረን እያየን የምናከብረው በዓል ነው። የክርስቶስ ልደት የአዲስ ተስፋ ጅማሬ፣ የብሩህ ዘመን ማብሰሪያ ነው። የጭንቁ ጊዜ እያለፈ መሆኑ፣ የመከራው ዘመን እየተገባደደ መምጣቱ፣ ጨለማው በብርሃን መሸነፉ፣ የኃጢአት እስር አብቅቶ ነፃነት መቅረቡ የተበሰረበት ነው። ጌታችን ኢየሱስ ክርስቶስ ከመወለዱ በፊት የነበረው ዘመን ዓመተ ፍዳ ነበር። ሰው የፈጣሪውን መመሪያ ተላልፎ የተከለከለውን በመፈጸሙ ምክንያት እርግማን ወርዶበት ከገነት ተባሮ የኖራቸው እነዚያ ዘመናት በድቅድቅ ጨለማ የተሞሉ ነበሩ። ጊዜው ደርሶ ክርስቶስ በቤተልሔም ሲወለድ የኩነኔው ዘመን በስርዓት ተለውጦ የምሕረት ዘመን ተብሏል። የሰው ልጅ ደህንነት በጽንሰት ተጀመረ፣ በልደት ተበሰረ፣ በስቅለት ተፈጸመ፣ በትንሣኤ ተደመደመ። እያንዳንዱ ምዕራፍ በፈተናና በደስታ ነበር የታለፈው። የክርስቶስ ልደት የምሕረት ጊዜ መቅረቡን እንጂ ሁሉም ነገር መጠናቀቁን አላበሰረንም። ዕለተ ስቅለቱ ደርሶ አዳም ከዲያብሎስ ባርነት ከኃጢአት ቀንበር ነፃ እስከወጣበት ጊዜ ድረስ በመንገዱ ብዙ ውጣ ውረዶች አጋጥመዋል። የሄሮድስ የሞት አዋጅ፣ ስደት፣ እንግልት፣ ረሃብ፣ ጥማት ነበረ። ጠላታችን ዲያብሎስ በማይታክት ተንኮሉ አዳምን እስከ መጨረሻው ከፈጣሪው አቆራርጦ ለማኖር ከጽንሰቱ እስከ ስቅለቱ ያልፈነቀለው ድንጋይ ያልፈጸመው ሴራ አልነበረም። ጭፍራዎቹን አሰማርቶ ብዙዎች ከእውነት ጋር እንዳይቆሙ አድርጓል። ሐሰትን እየፈበረከ የክርስቶስን ስም እንዲያጠፉ አድርጓል። ብዙዎች ወደ ክርስቶስ እንዳይሄዱ ተከታዮቹን አስፈራርተዋል። ወደ ክርስቶስ የመጡትን ትታችሁ ውጡ ብለዋል። ሐዋርያትን ጭምር በገንዘብ አስክደዋል። የውጭ ጠላቶችን ሮማውያን ከውስጥ ባንዳዎች አይሁድ ጋር አንድ ሆነው ክርስቶስን አሳደዋል። የኢትዮጵያ ጠላቶችም ሊወለድ ያለውን ተስፋችንን ሊያጨነግፉ ለዓመታት ታግለዋል። ሲጸነስ ሊያጨናግፉት ሞክረው ነበረ። መወለዱን ሲያውቁ ያልፈጸሙት የግፍ አይነት የለም። ግጭቶችን እየጠመቁ ሕዝብን ከሕዝብ ሲያጋጩ፣ በየደረሱበት ንጹሐንን ሲያፈናቅሉና ከሕፃናት እስከ አዛውንት ያገኙትን ሲያሰቃዩና በጭካኔ ሲገድሉ ነበር። የሀገራችን የመዳኗ ጊዜ የማይመጣ እስኪመስል ድረስ መከራችን በዝቶ ታይቷል። እንደ ሄሮድስ ያሉ አበጋዞች ብሩህ ተስፋችንን ሊያጨልሙ ባለ በሌለ ጉልበታቸው ታግለዋል። አንድነታችንን ሊንዱ ተባብረዋል። አገራችንን ሊያፈርሱ እስከ ሲኦል ለመውረድ ምለዋል። ኢትዮጵያ በዚያ ሁሉ መከራ ውስጥ አልፋ እዚህ ደርሳለች። የተረገዘው የለውጥ ጽንስ ተወልዶ እያደገ ነው። ኢትዮጵያም በሚወረወሩባት ፍላጻዎች ድልድዮችን እየገነባች ተስፋ ለመፈጸም ለመጓዝ ያገዳት የለም።
ውድ ወገኖቼ፣ ሰው በሕይወቱ እጅግ ወሳኝ ከሆኑ ቀናት መካከል ሁለቱ የተወለደበትና ለምን እንደተወለደ ያወቀበት ቀናት ናቸው ይባላል። ሁላችንም ያለ አንድ ዓላማ አልተፈጠርንም። አንቱ የምንላቸው ቀደምቶቻችን አንቱ ያስባላቸው ጉዳይ ለምን እንደተወለዱ ማወቃቸው ነው። ኢትዮጵያዊ ሆነን መወለዳችን ያለ ምክንያት እንዳልሆነ አስበን አገራችንን ከጥገኝነት የሚያላቅቅ፣ ወገናችንን ከድህነት አዙሪት የሚገላግል፣ ኢትዮጵያን ወደ ብልጽግና ጎዳና የሚያስገባ፣ ኢትዮጵያ ራሷን በሁሉም ነገር ችላ እንድትቆም የሚያደርግ አንድ ቁም ነገር ሰርተን ማለፍ አለብን። ለዚህ ደግሞ ከአሁን የተሻለ ጊዜ የለም። አሁን የምንገኝበት ወቅት ከትውልድ ወደ ትውልድ ሊሸጋገር የሚችል አንጸባራቂ ገድል የሚሰራበት፣ በኩራት የሚነገር ታሪክ የሚጻፍበት ወሳኝ ወቅት ነው። የኢትዮጵያ ቀን ሊነጋ ጽልመቱን ሰንጥቆ ጉዞ ጀምሯል። ጀንበሯ ደምቃ ልትወጣ ከጨለማው ጋር ትግል ላይ ናት። በዚህ ወሳኝ ወቅት ሁላችንም አቅማችን የፈቀደውን መስራት ከቻለን ያለ ጥርጥር የኢትዮጵያ ነገ ብሩህ ይሆናል። የመከራ ዘመኗ እስከ ወዲያኛው ይሸኛል። ኢትዮጵያም የማትደፈር የምትታፈር አገር ሆና በዓለት ላይ ትቆማለች። ኢትዮጵያን ለማገልገል ስንነሳ ልብ ማለት የሚገባን ነገር አለ። የሰነቅነው ዓላማ የቱን ያህል የገዘፈና የተቀደሰ ቢሆን ትሕትና ካልታከለበት ትርጉም የለውም። ታላላቅ ግቦች ፍጻሜያቸው ብቻ ሳይሆን አፈጻጸማቸውም ታላቅና አስደናቂ ነው። የክርስቶስ ልደትም የሚያስተምረን ይሄን ነው። ዓለምን ለማዳን እግዚአብሔር አንድያ ልጁን ለታላቅ ዓላማ ሲልከው ከታላላቅ ሰዎች ይልቅ እረኞችን፣ ከታዋቂዎች ይልቅ ከብቶችን፣ በጌጣጌጥ ከተንቆጠቆጡ እልፍኞችና ቤተ መንግስቶች ይልቅ በረትን መረጠ። ዓለምን ማዳንን ያህል ታላቅ ሥራ በትሕትና ነው የተፈጸመው። ታላላቅ ግቦች በትሕትና ተጀምረው በትሕትና የሚጠናቀቁ መሆናቸውንም መድኃኔ ዓለም ክርስቶስ አስተምሮናል። ዛሬ በኃይልና በትዕቢት ተወጥረን የምንጀምረውና በእኔ አውቅልሃለሁ ስሜት ተኮፍሰን የምንሰራቸው ስራዎች ዘላቂ ዕድሜ ሊኖራቸው አይችልም። ከድሃው ሕዝብ ርቀን በጌጣጌጥ በተንቆጠቆጡ ቢሮዎች ውስጥ ተቆልፈን በዘመናዊ መኪናዎች ተንፈላሰን የምንወጥናቸው እቅዶች ቢተገበሩም ቆይተው ይፈርሳሉ። በተቃራኒው ወደታች ወርደን ከሕዝቡ ጋር የነደፍናቸው ግቦች ጀምረን ባንጨርሳቸው እንኳን ትውልድ ተረክቦ ከዳር ያደርሳቸዋል። ሌላው የልደት ባህል በሕዝበ ክርስቲያኑ ዘንድ የእርቅ ምልክት ተደርጎ ይታሰባል። በፈጣሪና በአዳም መካከል የጸብ ግድግዳ የፈረሰው መጀመሪያ በቃሉ ነበር። ከልጅ ልጅ ተወልጄ አድንሃለሁ በሚል ቃል የክርስቶስ መወለዱ ቃል ወደ ተግባር መለወጡን የእርቁን አይቀሬነት አሳይቷል። በዲያብሎስ ገፋፊነት ሕግ የጣሰው በደል የፈጸመው አዳም ሆኖ ሳለ ለእርቅ ልጁን አሳልፎ የሰጠው ግን ፈጣሪ ነው። አዳምን ለማዳን ከኃጢአት ቀንበር ለማላቀቅ ክርስቶስ ሰው ሆኖ በሥጋ በመወለዱ ክብሩ ጨመረ እንጂ አልቀነሰም። በየዘመናቱ በሚነሱ የዲያብሎስ ጭፍሮች አሳሳችነት በሀገራችን ግጭቶች ተፈጥሮ ያውቃሉ። ግጭቱን ተከትሎ የሚወረወረው የበደል ስለት አብሮ የሚያኖሩ እሴቶቻችንን ሊበጥስ ታግሏል። ነገር ግን ጨርሶ አልቆረጣቸውም። ማኅበራዊ እሴቶቻችን በይቅርታ እየታሹ በእርቀ ሰላም ተጠግነው ወደ ቦታቸው ይመለሳሉ። እስካሁንም አገር አድርጎ ያቆየን ይሄ ሂደት ነው። ጁንታው መከላከያ ሰራዊታችን ላይ የፈጸመውን ጥቃት ተከትሎ ባለፈው አንድ ዓመት ውስጥ የተፈጠረውን ግጭት ጨምሮ በሌሎች ምክንያቶች በሀገራችን የተፈጸሙ መበዳደሎችን ለመሻር በዚህ ሰዓት አገራዊ እርቅ፣ ሰላም ያስፈልገናል። አንድነታችንን ለማስጠበቅ ስለሚያስችለን በእርቀ ሰላሙ ኢትዮጵያ አትራፊ እንደምትሆን እሙን ነው። በሰውና በፈጣሪ እርቅ ምክንያት የከሰረው አሳሳቹ ዲያብሎስ እንደሆነ ሁሉ በሀገራችን እርቅ ሰላም ምክንያት የሽብር ቡድኖቹ የህወሓትና የሸኔ እኩይ ዓላማ እንዲሁም የታሪካዊ ጠላቶቻችንም ህልም ይከሽፋል። በድጋሚ መልካም የልደት በዓል ይሁንልን። ኢትዮጵያ በልጆቿ ጥረት ታፍራና ተከብራ ለዘላለም ትኑር። ፈጣሪ ኢትዮጵያንና ሕዝቦቿን ይባርክ። ታኅሳስ 28 ቀን 2014 ዓመተ ምህረት።